የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ እግዚአብሔር የተባረከ ይሁን። ለዚህ ጊዜ እግዚአብሔር ስላበቃን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ባለፈው ጊዜ በኢትዮጵያ ባለው የስነ ጽሁፍ እንቅስቃሴ ዙሪያ ላይ በርካታ ውይይቶችን አድርገን ነበረ ከተለያዩ ወገኖች ጋር። በዚሁ አጋጣሚ ደግሞ ያለፈው ሳምንት ፓስተር ያሬድ ጥላሁን ከ Golden Oil Ministry ያለውን የህይወት ምስክርነት በጥቂቱ በትንሹ አካፍሎን ነበረ። በዛ እጅግ እንደተባረካችሁ ተስፋ አደርጋለሁ። እግዚአብሔርን ስለ እሱ እጅግ አድርጌ አመሰግናለሁ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዛሬም ከኛ ጋር በዚህ አገልግሎት በመገኘቱ እጅግ ደስ ብሎናል። ደስታችንም እጅግ የላቀ ነው። ክብር ለእግዚአብሔር ይሁን። ወንድሜ ፓስተር ያሬድ ጥላሁን እንኳን ደህና መጣህልን።
እንኳን ደህና ቆየኸኝ ወንድም አዲያም ሰገድ።
ጌታ የተባረከ ይሁን። ስለ አገልግሎት መቼም መልካም ስም፣ መልካም ዝና፣ ትህትና የተሞላበት፣ በእግዚአብሔር ቃል የተሞላ፣ በመንፈሳዊ ጥበብ የበሰለ አገልግሎትህ ሁልጊዜም ለእኛ ለሀገራችን ለትውልዳችን ብቻ ሳይሆን ለሚቀጥለው ትውልድም ሁሉ የሚሻገር ስራ እየሰራ ስለሆነ እግዚአብሔርን ስለ አንተ እጅግ አድርጌ አመሰግናለሁ። ምናልባት የማታውቀው አንድ ወንድም ከኢትዮጵያ ተገናኘንና ስለ አንተ አገልግሎት አንድ ቀን ነው ያገኘህ አንተንም ቤተሰብህንም እና በጣም በሚገርም ሁኔታ ስለ አገልግሎታችሁ ተናገረኝና ልቤን ነካው። ምን አለኝ? ከገጠር የሚመጡ ወንድሞች እህቶች ወስዶ ቤቱ ምግብ እያበሉ ባለቤቱና እሱ የብዙ ነገር እያደረጉ ስልጠና እየሰጡ ሁሉ የሚልኳቸው እንዳሉ ታውቃለህን አለኝ። ያው አገር ቤት ያለውን ነው እና it really touch my heart በጣም።
ልክ ነው።
እና በራችሁን መክፈት ከአደባባይ ከመድረክ ባሻገር በራችሁን እየከፈታችሁ አንተም ባለቤትህም እንደዛ አይነት አገልግሎት ማገልገል ማለት ይሄ የክርስቶስ ኢየሱስ ፍቅር ነው። ብዙ ሰዎች ለጥቅም ያገለግሉታል። ብዙ ሰዎች ለዝና ያገለግሉታል። ብዙ ሰዎች በአንዳንድ ሁኔታዎች ያገለግላሉ። ነገር ግን ይሄ አይነቱ አገልግሎት የተደበቀ አገልግሎት፣ ከመድረክ ባሻገር የሆነ አገልግሎት፣ ወንድሞችና እህቶችን በማሰልጠን ቤታችሁን በራችሁን ከፍታችሁ በመስራት ያለ አገልግሎት እጅግ ይባርካልና በእውነት እግዚአብሔርን ስላንተ አመሰገንኩ። ልቤን በጣም ተነካ። በመሰረቱ ያ ሰውዬ በጣም ሊሰማ ይችላል። ብዙ ፕሮግራሞች ከኛ ጋር ይካፈላል። በአገልግሎት ደረጃ ላይ critical ነው፣ ብዙ መሪዎች ላይ ማለት ነው። ብዙ በጣም የድሮ ሰው ስለሆነም ያው ጥንቃቄ ያለው አገልግሎት እንዲኖር ይተጋል። ግን ለእናንተ ያለውን አገልግሎትና አክብሮት በሚገርም ሁኔታ ነው የገለጠው። ክብር ለእግዚአብሔር ይሁን።
አሜን።
ትዝ ይልህ እንደሆነ እንደው በዚህ በውይይታችን ትዝ ይልህ እንደሆነ ጌታ ኢየሱስ ክርስቶስ በፍጥሞን ደሴት ለሐዋርያው ሲገለጥለት የኤፌሶንን ቤተ ክርስቲያን የተናገረው ነገር ልቤን ይነካዋል፣ ያስፈራኛልም። እነዛ ሰዎች ኦርቶዶክሲ ትምህርቱን ይዘዋል። አደረጃጀታቸው በጣም ግሩም ነው። በሐዋርያት ትምህርት ታንጸዋል። ከዛ ባሻገር ደግሞ እንግዲህ ውሸት ያሉበትን የኒቆላንያን ትምህርቶችን ተዋግተዋል፣ አልቀበልም ብለዋል። ከጴርጋሞን የተለዩት እነዛ ነው። ሆኖም ግን ጌታ ኢየሱስ ክርስቶስ መቅረዝህን ልወስድብህ ነው አለው። እንግዲህ ይሄ በጣም አስፈሪ የሆነ ነገር ነው። እነዚህ ነገሮች በሙሉ ያላቸው በቃ ጤናማ ናቸው ተብሎ መስፈርት የሚሰጣቸው ነገር ግን ፍቅር የለውም፣ ፍቅር የለውም እና ያንን ፍቅርህን ትተሃል ብሎ ይነግራቸዋል። ምን ማለት ነው? ከመድረኩ ባሻገር ከክርስቶስ ጋር ያላቸው ህብረት፣ ከፍቅር ተነስቶ ያለው በግለት ያለው አገልግሎታቸው ሲመዘን በእግዚአብሔር ፊት አናሳ ሆኖ ተገኘ ማለት ነው። እና እግዚአብሔር ይርዳን። በጣም የምደነግጥበትም subject ነው እና እንደዚህ አይነት ምሳሌ ስንሰማ ልባችንን ያረከዋል እና እግዚአብሔርን ስላንተ አመሰግናለሁ።
አሜን።
ጌታ የተባረከና የተመሰገነ ይሁን። እንግዲህ ባለፉት ትንሽ ከነካካናቸው ውስጥ 3 4 ጥያቄዎች አሉኝ። የማጠኛ መጽሐፍ ላይ በጣም ታተኩራለህ። ብዙ ትምህርቶችንም በዩቱብ እንደዚሁ ደግሞ በሚዲያም አሁን ከዛ በፊትም ደግሞ በስነ ጽሁፍም ደረጃ በስብከትም በትምህርትም ደረጃ ታቀርባለህ እና ይሄ በኢትዮጵያ ላሉ ምዕመናንና አገልጋዮች ምን ያህል አስፈላጊ ነው? በአሜሪካም ላሉ አገልጋዮች ምን ያህል አስፈላጊ ነው? አንዳንድ ጊዜ ያው በዲያስፖራው አካባቢ የምናየው ነገሮች አሉ። እኔ የማየው ምንድን ነው፣ የነጮች መጽሐፍ አሉ እኮ እኛ የነጮች መጽሐፍ እናነባለን በቂ ነው ምናምን የሚሉ ሰዎችም አጋጥሞኛል በአመራር ደረጃም። እና ይሄ ምን ያህል አስፈላጊ ነው የሚለውን እንዲሁ ትንሽ ብታብራራልን።
በጣም ጥሩ። እንግዲህ ጥያቄህን በትክክል ከተረዳሁት ብዙ ጊዜ መጽሐፍት ላይ ታተኩራለህ፣ ማለትም የመጽሐፍ ቅዱስ መጽሐፍትን በማስተማር ላይ ታተኩራለህ፣ አዎ የሚል ነው።
አስተምህሮ ላይ
In fact ከጻፍኳቸው መጽሐፎች አንዱ እንደዚሁ በመጽሐፍ ቅዱስ መጽሐፍ ላይ የሚያተኩር ነው። የኤፌሶንን መልእክት ነው እዛ ላይ ማብራሪያ ለመጻፍ የሞከርኩት። በርካቶቹን የአዲስ ኪዳን መጽሐፍቶች በተከታታይ አስተምሬያለሁኝ። ከረዥም ዓመታት ጀምሮ በኤልሻዳይ ቴሌቪዥን ላይ ለየዓመቱ አንዳንድ መጽሐፎችን እየያዝኩ አስተምር ነበር። ያ ነገር አሁን ድረስ ቀጥሏል። እንግዲህ ወደ አሜሪካ ከመጣሁ አሁን 5 ዓመት ይሆነኛል። ያለፉትን 5 ዓመታት በሙሉ 5 መጽሐፎች ላይ አስተምሬያለሁ ማለት ነው። የዚህን ዋና ምክንያት ግልጽ ላድርግልህ። አንደኛው የሁሉ ነገራችን መሰረት የመጽሐፍ ቅዱስ አተረጓጎማችን ነው፣ አረዳዳችን ነው ብዬ አምናለሁ። የሁሉ ነገር ምን ማለት ነው? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስን የምንረዳበት መንገድ ከተዛባ፣ አተረጓጎማችን ከተዛባ እምነታችን ነው የሚንጋደደው። የተዛባ መረዳት ይዞ የተቃና እምነት ሊኖረው የሚችል ሰው የለም። እምነታችን ደግሞ ልክ አተረጓጎማችንና መረዳታችን የእምነታችን መሰረት እንደሆነ ሁሉ አተረጓጎማችን የኑሯችን፣ የህይወታችን፣ የተግባሮቻችን ሁሉ መሰረት ነው እምነታችን። ሰው እንደሚያምነው እንዲሁ ነው፣ ማለት የሚያምነውን ነው የሚሆነው። እኔ ሁልጊዜ የምለው አንድ ቃል አለ። ጤናማ ስነ ምግባር ከጤናማ ስነ መለኮት ይመነጫል ብዬ አምናለሁ። ስለዚህ ጤናማ ስነ መለኮት በሌለበት ጤናማ ህይወት የለም። እንግዲህ ተመልከት፣ እዚህ ጋር ዛሬ ኑሯችን ለምን ተበላሸ ብለን ለምንጠይቀው ጥያቄ ሄዶ ሄዶ ወደ እምነታችን፣ እሺ እምነታችን ስለምን ተንጋደደ ለሚለው ደግሞ ሄዶ ሄዶ መጽሐፍ ቅዱስን ወደ ተረጎምንበትና ወደ ተረዳንበት መንገድ ይሄዳል ማለት ነው። ስር ነው፣ መሰረት ነው። ስለዚህ እኔ እንደ አንድ ተልእኮ የወሰድኩት ነገር ምንድን ነው? በኢትዮጵያ ቤተክርስቲያን ውስጥ በኢትዮጵያውያን እና በኤርትራውያን አማኞች የኔን ቋንቋ ሊሰሙ በሚችሉት ሁሉ ዘንድ የተቃና እምነትና ኑሮ እንዲመጣ ምንድን ነው መደረግ ያለበት የሚለውን ጥያቄ ነው ያነሳሁት። ስለዚህ መጽሐፍ ቅዱስ በትክክል መተርጎም አለበት ወደሚለው ድምዳሜ መጣሁ ማለት ነው። ስለዚህ አንድ መፈክር አለኝ። ይሄን መፈክር በደንብ ማስተጋባት እፈልጋለሁኝ። ምንድነው እሱም? መጽሐፍ ቅዱስ በስርዓት ሊተረጎም፣ በጽናት ሊታመን፣ በትጋት ሊተገበር ይገባዋል
አሜን አሜን።
የሚል መፈክር አለኝ። መጽሐፍ ቅዱስ በስርዓት ሊተረጎም፣ በጽናት ሊታመን፣ በትጋት ሊተገበር ይገባዋል። ስለዚህ ይሄንን ለማምጣት እንደምታውቀው እኛ ሀገር በጣም በስፋት በብዛት ያለው ስብከት ነው። በጣም ብዙ ሰባኪያን፣ ጣት ላይ ተቆጥረው የሚያልቁ ጥቂት መምህራን ነው ያሉን።
ትክክል።
ስለዚህ ስብከት በምትሰብክበት ጊዜ ደግሞ አይተህ እንደሆነ ብዙ ጊዜ እኛ ሀገር አንደኛ የሚሰበከው ከብሉይ ኪዳን ነው። እንደምታውቀው ብሉይ ኪዳን stories ስላሉት ለመስበክ ያመቻል። ከብሉይ ኪዳን ደግሞ ሲሰበክ ብዙ ጊዜ በብሉይ ኪዳን መንፈስ ነው የሚሰበከው። ኪዳኑን ያገናዘበ አይደለም። ስለዚህ ምንድን ነው የወሰንኩት እኔ ስብከት በምሰብክበት ጊዜ በተለይ topical ስብከት ምንም ችግር የለውም። ግን አንድ የሚያመጣብህ ችግር ምንድን ነው? ብዙ ጊዜ topical ስብከት የሚሰብኩ ሰዎች ቃላቶቹን ነው የሚመለከቱት። ለምሳሌ ስለ ፍቅር ከሆነ የሚሰብኩት ብሉይ ኪዳን ላይ የሆነ መጽሐፍ ውስጥ ፍቅር የሚለውን ይወስዳሉ። ከነቢያት ፍቅር እንትን የሚለውን ይወስዳሉ። ከመልእክቶች ከወንጌል ይወስዱና ያን ገጣጥመው ነው ስብከት የሚሰብኩት። ግን አንድ የማይረዱት ነገር ከ background ኡ ለምሳሌ ብሉይ ኪዳን የተጻፈ በዋነኝነት በዕብራይስጥ ቋንቋ ነው። ቋንቋ ደግሞ ባህል ነው። እኛ ቋንቋ ንግግር ይመስለናል። ቋንቋ ግን ባህል ነው። ቋንቋ አስተሳሰብ ነው። እኔ ማለት well የራሴን ምሳሌ ልስጥህ። ኢትዮጵያ ሳለሁ እንግሊዘኛ ይችላሉ ከሚባሉ ሰዎች ውስጥ somehow በአካባቢ እመደባለሁኝ። እኔም እንደምችል ነው በጣም ይመስለኝ የነበረው። መቼስ ሁላችንም እንደምታውቀው እስከ 12ኛ ክፍል ቢያንስ በእንግሊዘኛ ተምረናል እና ቀላል ነገር አይደለም። ከዘጠነኛ ክፍል አንስተህ በእኛ ጊዜ ዘጠነኛ ክፍል ነበር መሰለኝ እንግሊዘኛ የሚጀምረው፣ እስከ 12ኛ ክፍል ድረስ ተምረናል። ግን የተማርነው እንግሊዘኛን እንደ ሂሳብ ነው የተማርነው። Subject plus verb is equal to clause ምናምን ምናምን ተብለን ሂሳብ ነው የተማርነው እንጂ ቋንቋ አይደለም የተማርነው።
ልክ ነው፣ ልክ ነው። አዎ።
ስለዚህ አንተ አሁን እዚህ መጥተህ subject እና verb እስክትገጥም ድረስ ሰዎች ጥለው ይሄዳሉ። በጣም grammatical correctness ላይ ያተኮረ እንግሊዝኛን መናገር የምንፈልገው አይሰራም። እዚህ መተን ግን የምንለውን አልሰማ ሲሉን የሚሉትን አንሰማ ስንል
ይቅርታ። እሺ፣ አነጋገር ቆንጆ ቆንጆ አቀራረብ ነው የቀረብከውና ይቅርታ።
No problem።
እሺ።
አዎ ልክ ነህ። ነገር እኮ በጣም የሚያስቅ ነው። Humorous እና ግራ ይገባናል። እና ዶክተሩ መጥቶ PhD ያለው ሰው ዶክተር መጥቶ ተሰብስበው ምንድን ነው የምትለው ይሉታል። ገባህ ባሌ? ምክንያቱም ቋንቋ ባህል ነው። በ context ውስጥ ነው የሚተረጎመው ቋንቋ። አንድ ነገር ማለት አንዱ ጋ ስድብ ነው፣ አንዱ ጋ ደግሞ ትክክለኛ ነገር ነው፣ ምርቃት ነው። ስለዚህ መጽሐፍ ቅዱስንም በምናነብበት ጊዜ የቋንቋ ልዩነት አለው። ያኛው የጻፈበት አውድ ለምሳሌ ብሉይ ኪዳን ላይ የሆነ አንድ መጽሐፍ የተጻፈበት አውድ እና አዲስ ኪዳን ላይ የሆነ መጽሐፍ የተጻፈበት አውድ የተለያዩ አውዶች ናቸው። የተለያየ ጸሐፊ ለተለያየ audience፣ በተለያየ ዓላማ፣ በተለያየ ቋንቋ፣ በተለያየ መልክዓ ምድር ወዘተርፈ። ስለዚህ ከ context ውስጥ ገንጥለህ ለማውጣት ትገደዳለህ። ይሄንንም ደግሞ ከ context ውስጥ ገንጥለህ ከየ context ኦቻቸው የተገነጣጠሉ፣ የተለዩ፣ የተፋቱ ክፍሎችን ወስደህ ለመስበክ ባንተ ደግሞ context ውስጥ አስገብተህ በ21ኛው ክፍለ ዘመን ለመስበክ ትሞክራለህ። ይሄ በጣም ብዙ መናጋት ፈጥሯል። ነገር ግን አንድን መጽሐፍ ይዘህ በምታስተምርበት ጊዜ በጣም ስራ ይጠይቃል። ቀላል አይደለም።
ነገር ግን ምን ያደርግሃል? በአንድ context ውስጥ እኔ አሁን ለምሳሌ ላለፉት አንድ ዓመታት ከ2019 October ጀምሬ እስከ 2020 December ድረስ፣ ምናልባት 2021 January ንም ጨምሮ ዕብራውያንን ብቻ የዕብራውያንን መልእክት አስተማርኩኝ። በእነዚህ ሁሉ ጊዜያት ምንድን ነው የሚያደርግህ? አንድ ጸሐፊ፣ አንድ ተደራሲ፣ አንድ ደግሞ ዓላማ። ስለዚህ ምንድን ነው የምታደርገው? የምትለውን ክፍል፣ የምታነሳውን ክፍል በትክክል የመተርጎም፣ እዚያና ያኔ የመጀመሪያው ጸሐፊ ለመጀመሪያዎቹ ተደራሲዎች ሊል የፈለገውን ነገር ለማግኘት በጣም ከፍተኛ እድል ይኖርሃል። ያንን ደግሞ አገኘህ ማለት እዚያና ያኔ የመጀመሪያው ደራሲ ጸሐፊ ለመጀመሪያዎቹ ተደራሲያን ሊል የፈለገውን ካገኘህ እዚህና አሁን እግዚአብሔር ሊለን የፈለገውን ነገር ለማግኘት ፈጽሞ አያስቸግርም። እና በትክክል የእግዚአብሔርን ቃል ንጹህ የሆነ የጠራ የጠለለ መልእክት ለሕዝብ ለማስተላለፍ አይነተኛ መንገድ ስለሆነ ነው መጽሐፍትን ላይ አተኩሬ የማስተምረው።
Wow፣ ጌታ ይባርክህ። ድንቅ የሆነ አገላለጽ ነው። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲያውስ እንዲህ ከሆነ እንግዲህ ጤናማ የሆኑ መጽሐፍቶች፣ መሰረት የሚጥሉ መጽሐፍቶች በሕይወታችን ላይ ሳን ወዲያና ወዲህ ሳንወዛወዝ ስር ሰደን እንድንቀመጥ የሚያደርጉ መጽሐፍቶች በአማኞች ዘንድ ያለው ስፍራ ምን ያህል ነው? ይሄንን እንዲሁ ብትገልጽልን። ህዝቡና አማኙ በስነ ጽሁፍ ዙሪያ ላይ እንደዚህ አይነት መጽሐፍቶች ምን ያህል አስፈላጊ እንደሆነ ያውቀዋል የሚለውን ነገር እንዲሁ ብታስረዳን ካየኸው ልምምድ።
አዎ፣ እንግዲህ ምንድን ነው የአንድን ነገር አስፈላጊነት የግድ ህዝቡ ማወቅ የለበትም። በመጀመሪያ እንግዲህ እዚህ ጋር የምን ክርክር ሊሆን ይችላል? የዶሮዋና የእንቁላሏ ክርክር ሊሆን ይችላል። ከዶሮይቱና ከእንቁላሉ መጀመሪያ የነበረው ማን ነው? እንቁላሉ ነበር ዶሮ ሆነ እያለ ነው የሚቀጥለው ወይስ ዶሮ ነበረች እንቁላል ጣለች ነው የሚል ክርክር አለ በፍልስፍና ዓለም ውስጥ። መጀመሪያ ጥሩ አንባቢያን ናቸው የሚኖሩት ወይስ ጥሩ ደራሲያን ናቸው የሚኖሩት? ጥሩ አንባቢያን መኖራቸው ነው ደራሲያን እንዲጽፉ የሚያደርገው ወይስ ጥሩ ደራሲያን መኖራቸው ነው አንባቢያን እንዲያነቡ የሚያደርገው የሚል ሙግት ሊነሳ ይችላል። እንደኔ የማዘነብለው ጥሩ ደራሲያን መኖራቸው ነው ጥሩ አንባቢያንን የሚፈጥረው ብዬ አምናለሁ። የማንበብን ባህል ምንም እንኳን የአንባቢያኑ ድርሻ ለደራሲያኑ ትልቅ አስተዋጽኦ ያለው ቢሆንም ነገር ግን የደራሲያኑም ድርሻ ለአንባቢያኑ ግዙፍ ነው፣ የአንበሳውን ድርሻ የሚወስድ ነው ብዬ አምናለሁ። ስለዚህ ጥሩ ነገር ከጻፍንላቸው፣ ጥሩ ነገር ከሰጠናቸው ሰዎች ያነባሉ የሚል እምነት አለኝ። ስለዚህ awareness ኡን መፍጠር ያለብን እኛ ነን። ማቅመስ ያለብን እኛ ነን። ፍላጎቱን demand ኡን መፍጠር ያለብን እኛ ነን ብዬ አምናለሁኝ። ለምሳሌ እንግዲህ እነዚህ ሁለቱ ተነጣጥለው የሚኖሩ አይደሉም፣ ደራሲና ተደራሲ። ለምሳሌ አሁን በዚህ ጊዜ ብዙ መጽሐፍት ይጻፋሉ፣ ግን at the same time ሁሉ ደራሲ ነው ወይ የሚል ጥያቄም ይጭራል። ሁሉ ደራሲ ነው ወይ ምን ማለት ነው? ደራሲ በጣም ደራሲነት መጽሐፍ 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 ማለት አይደለም።
ብዙ ጊዜ መጽሐፍ የጻፈን ሁሉ ደራሲ ብለን ነው የምናስበው። ደራሲ ግን የቃሉ ትርጉም ራሱ የሚደርስ ማለት ነው። ደራሲ ሰዎችን ሁልጊዜ የሚደርሳቸው ማለት ነው። ሰዎች ጋር የሚደርስ ማለት ነው። ማህበረሰብ ጋር የሚደርስ ማለት ነው። ይሄ ደግሞ ምንን ያሳያል? በሚጽፈውና ጽሁፉን በሚያነቡለት ሰዎች መካከል የሆነ አንድ የማይበጠስ ክር አለ ማለት ነው የሚያያይዛቸው። ስለዚህ ደራሲነት የአንድ ጊዜ ጉዳይ አይደለም፣ ቀጣይ ነው። ሁለተኛ ደግሞ ደራሲነት ዝም ብለህ እንደ መጽሐፍ ለማሳተም መጽሐፍ ብቻ ሳይሆን አንድ የምትደርሰው የህብረተሰብ ክፍል አለ ማለት ነው። ከአንተ ጋር የሚናበብ፣ ከአንተ የሚጠብቅ፣ እጅህ ከምን የሚል አንድ የህብረተሰብ ክፍል አለ። ይህን መፍጠር ነው ደራሲ የሚያሰኘው። አንድን ሰው ተደራሲ የመፍጠር አቅም ነው። ማለት ዝም ብሎ መጽሐፍ ጽፎ እንግዲህ ያገኘ ያገኘው ብለህ ሻሞ ብለህ የምትወረውረው ነገር ሳይሆን አንድ እዚያ ጋር እዚያ ማዶ አንተን የሚያውቁ፣ style ህን የሚያደንቁ፣ የቃላት አሰካክህን፣ ጣዕምህን፣ የስነ ጽሁፍ ለዛህን የሚወዱ ደንበኞች ወይም የሆነ ነገር ስትል የሚገባቸው የምትደርሳቸው ሰዎች መኖር ያስፈልጋል። ስለዚህ እንደኔ እኛ ተግተን መስራት አለብን፣ መጻፍ አለብን። መጽሐፋችን ለመጻፍ ያህል መሆን የለበትም። አሁን አንዳንድ ሰዎች ብዙ ጊዜ አንድ መጽሐፍ ጽፈው ቢያቆሙ አሉ። ምናልባት ያንን እንዲጽፉ ያደረጋቸው ያስገድዳቸው የሆነ ነገር ሊኖር ይችላል። ለምሳሌ አሁን ምን ያለሁኝ ሰዎች ማስተርሳቸውን ሲሰሩ ወይም PhD ያቸውን ሲሰሩ የግድ እነዚያ ፕሮግራሞች የመመረቂያ ጽሁፍ እንዲጽፉ ያስገድዳል። እና ለዛ ለመመረቂያ ጽሁፍ ይጽፉና ያንን አሳትመው ከዛ በኋላ ግን አታያቸው። ይሄ ጸሐፊን ደራሲነትን አያሳይም። ደራሲነት መልእክት ሊኖርህ ያስፈልጋል። መልእክቱ ደግሞ የአንድ ጊዜ ሳይሆን የማይነጥፍ መልእክት መኖር፣ መልእክት እንዲኖር ደግሞ ላኪ መኖር አለበት። መልእክተኛው ከላኪው ጋር የሚኖረው ግንኙነት ትልቅ ስፍራ አለው። ከዚያ ደግሞ መልእክተኛው መልእክቱን ለመልእክት ተቀባዮቹ የሚያደርስበት ደግሞ ዘይቤ ራሱን የቻለ ደግሞ ስፍራ አለው። እንዲህ እያለ የሆነ ሰንሰለት ይፈጠራል። ላኪ፣ መልእክተኛ፣ መልእክትን የማድረሻ መንገድና መልእክቱን ተቀባዮች። ከዛ በኋላ ደግሞ even የመልእክት ውጤት ብለን የምንለው ፍሬ የምንለው ነገር ደግሞ ይከሰታል ማለት ነው። ምክንያቱም ሰዎች ምን ሆኑ ያንተን ጽሁፎች አንብበው ምን ተፈጠረ በህይወታቸው፣ ያ የሚፈለገው ነገር ሆነ ወይ? ምክንያቱም ኢሳያስ ላይ እንደምናነበው ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ምድርም ለሚበላ እንጀራ ለዘሪ ዘርን እንደምትሰጥ ከአፌ የሚወጣ ቃል እንዲሁ የሚሻውን ያደርጋል እንጂ በከንቱ ወደ እኔ አይመለስም የሚል ቃል አለ። ያ ቃል በትክክል የሚናገረው ስለ እግዚአብሔር ቃል አመጣጥ ነው። የእግዚአብሔር ቃል እንደምታውቀው ምን አለ? መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው አለ። ምን ማለት ነው? ሰማይ ያለ አለ የእግዚአብሔር ሐሳብ የእግዚአብሔር መንገድ፣ ምድር ያለ ደግሞ አለ የሰው ሐሳብ የሰው መንገድ። ለምን ሁለቱን ቃላት መረጠ ብለህ ካልክ ማንኛውም ቃል ሁለት ነገር አለው፣ ሐሳብና መንገድ ነው ያለው። ማለት የእግዚአብሔር ቃል ሲነገር ታስበዋለህ፣ መጀመሪያ ይገባሃል፣ ትረዳዋለህ አይደል እንዴ? ከዛ በኋላ ትኖረዋለህ። መንገድ ማለት እሱ ነው። መንገዴ ሲል life style ን የሚያሳይ ነው። ስለዚህ ሐሳብና መንገድ ነው የእግዚአብሔር ቃል ማለት ሐሳብና መንገድ ነው። ያንን ሐሳብና መንገድ እንዴት እንደሚያገናኘው እግዚአብሔር ሲናገር የተራራቀ ነው፣ ሰማይ ከምድር እንደሚርቅ አለ። ምን ማለት ነው? ዝናብ ሊዘንብ ሲል ደመና ሰማይ ነው ያለው፣ ውሃ አዝሎ፣ መሬቱ ደግሞ ታች ነው ያለው፣ ምድር ነው ያለው፣ ተሰነጣጥቆ ደርቆ። ስለዚህ ሰማይ ያለውን ደመናና ምድር ያለውን አፈር እግዚአብሔር የሚያገናኝበት ቴክኖሎጂ ዝናብ ነው። ልክ እንደዚሁ የእግዚአብሔር ቃል ሲመጣ ከዝናብ ጋር ተመሳሳይ ነው። ምክንያቱም ከላይ ነው የሚመጣው። ያዘለው የእግዚአብሔርን ሐሳብ ነው፣ የእግዚአብሔርን መንገድ ነው። ስለዚህ መጥቶ የሚለውጠው እዚህ ምድር ያለውን የሰውን ሐሳብና መንገድ ነው። በእንዲህ መልኩ የእግዚአብሔር ቃል ከመጣ እንዲሁ በከንቱ አይመለስም። ፍሬ ያፈራል፣ ዘር ይሰጣል። ስለዚህ እነዚህ ሰንሰለቶች በደንብ መያያዝ አለባቸው። ላኪው አለ፣ መልእክቱ አለ፣ መልእክተኛው አለ፣ መልእክት ማድረሻ method መንገዱ አለ፣ መልእክት ተቀባዩ አለ። ከዛ በኋላ ደግሞ የመልእክቱ ውጤት አለ። እነዚህ ሰንሰለቶች ናቸው መለያየት የሌለባቸው። ስለዚህ በዚህ መልኩ ላኪው አለ ሁልጊዜ። በተለይ እኛ እንደ ክርስቲያን ጸሐፊዎች ላኪ አለን። ልዩ የሚያደርገን ይሄ ነው። ዝም ብለን ከልባችን የፈለቀውን ነገር አይደለም የምናስተላልፈው። ማንም ሰው ተነስቶ ባለው የስነ ጥበብ ችሎታ፣ ባለው creativity ሰዎችን ሊደርስ ይችላል። ሲደርስም ነው የኖረው በዘመናት ውስጥ። የእኛን ግን ለየት የሚያደርገው እንደ ክርስቲያን ጸሐፊ ላኪ አለ፣ መልእክት አለ። ስለዚህ እኛ መልእክት አድራሾቹ ተግተን ጥሩ የሆነ የመልእክት ማድረሻ ዘይቤ ቀርጸን ነው። ይሄንን ስል ለምሳሌ አንዱ መንገዳችን መጽሐፍ ከሆነ፣ ስነ ጽሁፍ ከሆነ፣ ስነ ጽሁፍን እንደ tool ተጠቅመን ስነ ጽሁፋችን ደግሞ እያደገ የሚሄድ፣ እየጠራ የሚሄድ፣ የበለጠ ደራሲ እንዲሆን፣ ሰዎችን የሚነካ እንዲሆን፣ የሚለውጥ እንዲሆን እየተጋን። ለምሳሌ እኔ አሁን አንዳንድ ሰዎች ይጠይቁኛል፣ ያሬድ እኔ መጻፍ እፈልጋለሁ ግን የስነ ጽሁፍ ችሎታዬን እንዴት ማዳበር እንደምችል አላውቅም ብለው ይጠይቁኛል። እኔ ሶስት ነገር ነው የምመክራቸው። አንድ ሰው የስነ ጽሁፍ ችሎታውን ለማዳበር አንደኛ መጻፍ ነው ያለበት፣ ሁለተኛም መጻፍ ነው ያለበት፣ ሶስተኛም መጻፍ ነው ያለበት። አለቀ። ስለዚህ ቁጭ ብለህ የስነ ጽሁፍ ችሎታ አይዳብርም። እያወራህ የስነ ጽሁፍ ችሎታ አይዳብርም። ስትጽፍ ሲታረም፣ ስትጽፍ ሲስተካከል እየጣመ ይሄዳል ማለት ነው። አንድ አባባል አለ አይደለ እንዴ? ጽሁፍና ሽንፍላ አይጠራም ይባላል። እና በነዛ እርማት ውስጥ በተለይ በተለይ ደግሞ ጥሩ አርታኢዎች እግዚአብሔር ቢሰጠን፣ በቅን ልብ በትዕግስት የሚያርሙን ሰዎች ቢሰጠን ደግሞ እየተቃናን እየተስተካከልን እንሄዳለን ማለት ነው። እና ምን ያህል ጥያቄ እንደመለስኩልህ አላውቅም፣ ግን
በጣም በጣም ደስ የሚል ጊዜ ነው ጌታ የሰጠን። በጣም ጥሩ መልስ ነው የሰጠን። ከመልስም ባሻገር እንዲያው በደንብ እየተነተንክን ያሳይህንና በእውነት ተደራሲያኖች አሉ ይህንን መልእክት የሚሰሙ ይባረኩበታል። እነዚህ ሰንሰለት የተባሉትን ጉዳዮች በሀገራችንና በዚህ አገር እያንዳንዱን ከፋፍለን እንዴት እንስራው፣ እንዴት እናዳብረው፣ system ኡን እንዴት እንዘርጋው የሚለው ጉዳዮች እንግዲህ ወደፊት ጊዜ ሲኖርህ፣ I know በጣም busy ነህ። አሁንም እንኳን ትሄዳለህ ከ2-3 ደቂቃ በኋላ ብንወያይበት ደስ ይለኛል። እንግዲህ ጌታ ይረዳናል ብዬ አስባለሁ። ሌሎችም ጥያቄዎች አሉ ከእሱ ጋር አብሮ ያሉ። እንግዲህ ሶስተኛና አራተኛ ጥያቄ I think እነዚህ ጥያቄዎች የሚቀጥለው ጊዜ ብናረጋቸው ጥሩ ነው።
በጣም ጥሩ።
ሶስት ጥያቄዎች ስላሉ ነው።
ለዛሬ ይሄ ነው። እንግዲህ ምናልባት ሰዎች ለማወቅና ለመዘጋጀት ከፈለጉ ይሄ ሰንሰለት ያልነው የ editorial department ኡን ከእሱ ጋር አብሮ ደግሞ መጽሐፍትን አሁን በልማዳዊ መንገድ ቤተ ክርስቲያን እንዴት እየሰራችው ነው ያለው። ብዙ ጊዜ የሚጽፉ ሰዎች ይጠራሉ። 3 ቀንም 5 ቀንም 2 ሳምንትም ያገለግላሉ። መጽሐፉ ይሸጣል። ከዛ በኋላ ይሄዳሉ እና የመጽሐፍ ባህል ግን ከዛ ባሻገር በነጮቹም የሚታየው አሰራር እሱን ነገሮች አንዳንድ ነገሮችን ታሳየናለ። ስር ነቀል የሆነ አሰራር እንዴት እንመሰርታለን የሚሉት እና እንደዚህ አይነት ባህላዊ የሆኑ ስርዓቶች ከየት መጡ? ብዙ ጊዜ የአይሁዶችን ባህል ስናይ፣ የግሪኮችን ባህል ስናይ በስነ ጽሁፍ ዙሪያ ላይ ያላቸው እንቅስቃሴ ምን ይመስላል የሚለው እዛው ጋር አብሮ የሚሄዱ ናቸው። እንግዲህ ቤተ ክርስቲያን አመራሮች፣ ተቋሞች እነዚህ የመሳሰሉ በስነ ጽሁፍ ዙሪያ ላይ ምን ያህል ሸክም ኖሯቸው ሊንቀሳቀሱ ይችላሉ የሚለውንም ሀሳብ ይዘን አንዳንድ ሀሳቦችንም ጠለቅ ብለን ልንገባ እንችላለን ብዬ ተስፋ አደርጋለሁ። እና ጌታ ይባርክህ። እንግዲህ ወንድሞቼና እህቶቼ፣ አባቶቼና እናቶቼ ፓስተር ያሬድ ጥላሁን ከ Golden Oil አገልግሎት ጋር እያሰራቸው ያለውንም ትምህርትና አስተምሮ አይተናል። እንግዲህ ብዙ ትምህርቶችንም የዕብራውያን መጽሐፍ ባለፈው አመት በላይ ሲያስተምሩ ነበረ። እነዛ መጽሐፍቶች ብናጠናቸው የተዛባ መሰረት የሌለው እምነታችን ደግሞ ወዲያና ወዲህ ከሚዋልለው አውጥቶ ጤናማ የሆነ ሕይወት ይኖረናል። ለሌሎችም በረከት እንሆናለን። ወደፊት እግዚአብሔር እንግዲህ ቢረዳው እነዚህ መጽሐፍቶች፣ እነዚህ ትምህርቶች በ editorial department ኡ ወደ መጽሐፍ መገልበጥ የሚችሉ ናቸው ብዬ አምናለሁ። እኔ አንድ ጊዜ ከነጮች ጋር ሰራ ነበረ። ሜርሊን ሂክ የምትባል ሴትዮ ከ200 ምናምን መጽሐፍ በላይ አላትና የ editorial department ኡ አንድ ሙሉ ህንጻ ነው። አንድ ሙሉ እንትን ምንድን ነው flat ያለው ደረጃ፣ አንድ ሙሉ ደረጃ ያለው ነው ያለው እና ብዙ ሰዎች በዛ ዙሪያ ላይ ይሰሩ ነበረ እና ስብከቶቿ፣ ትምህርቶቿ በሙሉ እንደዛ በመጽሐፍ መልክ ይወጣሉ። እንደነ ማርሊን ሂኪ ብቻ ሳይሆን እንደነ ጆይስ ሜየር ብዙዎቹ አገልጋዮች 200 300 መጽሐፍ ጻፉ ሲባል በዛ መልክ ነው ብዙ የሚያወጡት። ያው ታውቀዋለህና እንግዲህ እነሱን ነገሮች በሙሉ የሚቀጥለው ላይ ጌታ ቢረዳን ምን ማድረግ አለብን የሚለውን ነገር ታሳየናለህ። ጌታ ይባርክ። የመጨረሻ ቃልህን ንገረንና ከዛ እንለያያለን በጸሎት።
አሜን። Well, እንግዲህ ያው አንተ እንዳልከው እኔም encourage የማደርገው አንዳንድ ጊዜ ሰዎች ለህይወታቸው በጣም የሚጠቅማቸውን ነገር የት ጋር እንደሚያገኙት አያውቁ። ስለዚህ ይጠማሉ፣ ይራባሉ፣ ይፈልጋሉ፣ ነገር ግን ላያገኙት ይችላሉ። ከ300 በላይ በጣም በጣም ጠቃሚ የሆኑ ትምህርቶች፣ episode ኦች፣ ወደ ከ300 በላይ የሚሆኑ ቪዲዮዎች በዩቲዩብ ቻናሌ ውስጥ አሉ። እነዚህ ነገሮች ድሮ ቢሆን ኖሮ ለማግኘት በጣም አስቸጋሪ ናቸው። ልግዛ እንኳን ብለህ ብትል afford ልታደርጋቸው አትችልም። አሁን ግን በጣም ቀላል በሆነ መንገድ እጃችን ላይ ቀርበውልናል። ስለዚህ Evangelist ያሬድ ጥላሁን ብለው ዩቲዩብ ላይ ቢፈልጉና ያንን subscribe ቢያደርጉ፣ subscribe ማድረግ ብቻ ሳይሆን እኔ በየጊዜው upload ስለማድረግ፣ ለምሳሌ ዛሬ ሮብ ነው፣ ዛሬ upload አደርጋለሁ አዲስ ትምህርት። የደወል ምልክቱን ይሄ notification ኑን on ቢያደርጉት ልክ እኔ እዚህ፣ ይሄ ቴክኖሎጂ በጣም ይገርመኛል። እዚህ እኔ upload ሳደርግ በዓለም ዙሪያ ላሉት subscribe ላደረጉና notification ኣቸውን on ላደረጉ ሰዎች በሙሉ ምልክት ይሰጣቸዋል። ይሄ የሚገርም ነገር ነው። ስለዚህ ብዙ እውነት ለመናገር የማያንጹ፣ የማይጠቅሙ፣ አንዳንዴም የሚያፈርሱ ነገሮችን በዩቲዩብ እየመጣልን እናያለን።
ሀዘን ውስጥ የሚከተን፣ down የሚያደርገን፣ ተስፋ የሚያስቆርጠን ብዙ ነገር ይመጣል። ነገር ግን ህይወት የሚሰጡንን ደግሞ ትምህርቶች መከታተል እጅግ ትልቅ በረከት ነው። ስለዚህ ሰዎች ይህንን እንዲያደርጉ encourage አደርጋለሁ። በተረፈ መጽሐፎቼም ጥቂቶቹ ለምሳሌ ሶስቱ መጽሐፎች አሁን currently available ናቸው። ታላቅ ርስት የሚለው፣ እንደገናም ደግሞ እፎይታ ቀዳማይና እፎይታ ካልእ የሚሉት እጄ ላይ ያሉ። ስለዚህ ወደ website፣ ወደ ድረገጻችን www.goldenoil.org ሄደው .org ሄደው check ቢያደርጉት እዛ ላይ order ማድረግ ይችላሉ። በዚህ መንገድ መጽሐፎቹን ወዲያውኑ ማግኘት ይችላሉ። Encourage አደርጋችኋለሁ። እግዚአብሔር ይስጥልኝ። አንተም ስለጋበዝከኝ እዚህ አመሰግናለሁ። Thank you።
ጌታ ይባርክህ። እንግዲህ ያንተን link ኦች post እናደርጋለን እኛ ላይ፣ link ኡን የዩቱብንም የ website ኡንም እናደርጋለን። እዛ ገብታችሁ ማዘዝም መማርም በጣም አስፈላጊ ነው። ይሄ የሀገር ሀብት ነው። የሀገር ጠቃሚ የሆኑ ትምህርቶች ናቸው። በውጭ ዓለም ቢሆን እነዚህ በመጽሐፍት መልክ ይወጣሉ፣ በተለያየ መልክ ይደረጋሉ፣ ሴሚናር ይሰጥባቸዋል። ያ ብቻ አይደለም፣ የብዙ ሰዎችን ሕይወትና ተቋሞች ለውጥ የሚፈጥሩ ትምህርቶች ናቸው። እንግዲህ ጌታ ይርዳን። የሚቀጥለው ሳምንት ላይ የምጠይቀው ጥያቄዎች አሉ። አንደኛው ጥያቄ ሰዎች እንዲህ ስንላቸው favor የሚያደርጉልን ይመስላቸዋል እና wrong ነው። የአመለካከት wrong ነው። ለእናንተው የሚጠቅም ነው። ለእናንተው በረከት የሚሆን፣ ለእናንተ ሕይወት የሚሆን እሱ በነፃ የለቀቃቸው ትምህርቶች ናቸው እና ይሄ ጠቃሚነቱን ከማየት አንጻር የላቀ እንደሆነ መረዳት ያስፈልገናል። ይሄንን ወደፊት እንግዲህ የሚቀጥለው ሳምንት ላይ እግዚአብሔር ቢረዳ ለዚሁ 30 ደቂቃም ካልሆነም ሌላ ሰዓት ወስደን የምጠይቀው ጥያቄዎች አሉና ሰዎች መጽሐፍህን ሲገዙ እንደዚህ ሲያደርጉ ወይ ደግሞ even ቤተ ክርስቲያን ውስጥ ስትጠራ ወይ ስታገለግል እንዲሁ ይህንን አደረግኩለት የሚል አይነት ሁኔታዎች አንዳንዴ ያጋጥማሉ። አንዳንድ ሰዎች በስነ ጽሁፉ ዙሪያ ላይ ስለነገሩኝ ነው እና አይደለም፣ ትልቁ ስህተት ነው። ለራሳቸው ነው። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 12 ላይ እነዚህ በሙሉ እናንተን እንዳገለገሉ ተረድተው ነው የሚለው መጽሐፍ ቅዱስ፣ እናንተን እንዳገለገሉ። እንዲሁም ሐዋርያው ጳውሎስ ሞቱ በእኛ ሕይወቱ በእናንተ ብሎ ነው የሚናገራቸውና ለእናንተው ጥቅም ነው። ይሄንን በትልቅ አክብሮት እንድንይዘው ይገባል። ፓስተር ጸልይልንና እንለያይ።
እሺ፣ እናመሰግናለን ቅዱስ አምላክ አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለስምህ ይሁን።
አሜን፣
ስለሰጠህን ስለዚህ እድል፣ ስለዚህ ቴክኖሎጂ እግዚአብሔር ሆይ፣ ስለ ወንድሜ አዲያምና ስለ ቤተሰቡ፣ ስለ አገልግሎት ሁሉ በኢየሱስ ክርስቶስ ስም አመሰግንሃለሁ። እግዚአብሔር ሆይ በዚህ ውስጥ ከእርሱ ጋር ስለሚያገለግሉ አብረውት ስለሚሰሩ ሁሉ ተመስገን።
አሜን፣
ጌታ ሆይ የህይወትን ቃል ወደ ሰዎች እንድናደርስ፣ የጠራ የነጠረ የጠለለ እውነት ወደ ሰዎች እንድናደርስ አሁንም ጸጋን እንድታበዛልን፣ ደግሞም እግዚአብሔር ሆይ ከአንተ ከመልእክቱ ባለቤት ከላኪው ተቀብለን ንጹህ መልእክት ወደ ህዝብህ ለማድረስ እንድንተጋ፣ ይልቁንም እግዚአብሔር ሆይ በስነ ጽሁፍ አንተ አስቀድመህ የሰውን ልጆች ልትደርስበት በወደድከው በዚህ መንገድ እኛም እንድንቀጥልና እግዚአብሔር ሆይ እንድንጽፍ ለትውልድ የሚሻገር አገልግሎት እንዲኖረን እንድትረዳ እንጸልያለሁ።
አሜን፣
እግዚአብሔር አምላክና አባቶች ስለሰጠን ጊዜ ተመስገን። ክብር ሁሉ ለአንተ ይሁን። ቀሪ ጊዜያችንን ዘመናችንን ባርክልን በጌታ በኢየሱስ ክርስቶስ
አሜን፣
አሜን። እግዚአብሔር ይባርክ።
አሜን። ጌታ ይባርክህ። ያው የሚቀጥለው ፕሮግራም ላይ እንግዲህ እንገናኛለን። Share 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 ማድረጋችሁን አትርሱ። በጣም ጠቃሚ ነው።
ጌታ እንግዲህ ያክብርልን። አዎ እንግዲህ አንተ ስትወጣ ሌሎች እየገቡ ነው ያሉት። ጌታ ይባርክ ፓስተር ያሬድ።
አሜን።
ፓስተር ጥላሁን እንኳን ደህና መጣልን።
እንኳን ደህና ቆያችሁ። በጣም ይቅርታ ትንሽ late ሆንኩኝ፣ ውጭ ነበርኩ።
አዎ I know ወገኖቻችን የኮንስሉ አገልግሎት ስላለበት ስብሰባዎችን ፓስተር ጥላሁንም እንደ ወንድሜ ተመስገንም በዛ ሁኔታ ወንድሜ ተመስገን ሊገባ ሞክሮ እንደገና አልቻለም። እዛው ስብሰባ ላይ ሆኖ ነው ሊከፍተው የፈለገ ኔትወርኩን፣ ግን ያው እንደምታዩት ኔትወርኩ አልሰራለትም። ቆንጆ ጊዜ እግዚአብሔር ሰጠን ከፓስተር ያሬድ ጥላሁን ጋር። እግዚአብሔር ስም እየተባረከና የተመሰገነ ይሁን። እንግዲህ እሱ ጨርሶ ወጥቷል።
አሜን።
አንተ ነህ ያለው፣ አንተ ነህ ያለው።
Okay።
እንግዲህ ለቅዱሳን እስቲ እንግዲህ በስነ ጽሁፍ ዙሪያ ላይ ያለውን ትንሽ እንቅስቃሴዎች specially በ council ኡ ዙሪያ ላይ ያለውንም አንዳንድ በልህቀትም አንዳንድ ነገሮችን እንዲያው እንደ ሀሳብ ነገር ብትነግረንና ከዛ ብንዘጋ በጣም ደስ ይለኛል። ጌታ ይባርክ። Network mute አድርገዋል። አሁን ትክክል ነው።
ያው ይሰማል አዲ?
አዎ ይሰማል፣ ይሰማል። ያልኩ ሰምተኸኛል አይደል? ቅድም ያልኩ ሰምተኸኛል?
አዎ፣ ፓስተር ያሬድ ገብቶ እንደወጣ ነገርከኝ።
ትንሽ አዎ ጨረስን ከሱ ጋር።
ስለ የ council ኡ ላይ ተሜም እዛው council meeting ላይ ነው ያለው።
አዎ።
ዛሬም እኛም ጠዋት ዛሬም ከሰዓት በኋላ ጸሎት ነበረን በ council ኡ በ4 እና በ5 የሚካሄደው አገር አቀፋዊ የምስጋናና የጸሎት ፕሮግራም በሁለት መልክ ነው እየተዘጋጀ ያለው። ያው የመጀመሪያው የወጣቶች ፌስቲቫል ነው። በጊዮን ሆቴል መጋቢት 4 ነው የሚካሄደው። ቀኑ ሙሉ ነው የሚሆነው። ከ3 ሰዓት ጀምሮ መክፈቻ በዓል አለ። ከዛ እስከ ማታ 2 ሰዓት ድረስ ያለ ፕሮግራም ነው ያለው። የተለያዩ ፕሮግራሞች አሉ። በተለያዩ በስነ ጽሁፍ፣ በድራማ፣ በቲያትር፣ በስፖርት የመሳሰሉ ነገሮች የተለያዩ ፕሮግራሞች ነው የተቀረጹት። እንግዲህ ይሄ normally ኢትዮጵያ ውስጥ የመጀመሪያው ነው የሚሆነው። ከሁሉም 10 ናቸው። እንግዲህ እነ ቃለ ሕይወትን ራሳቸውን ችለው ቃለ ሕይወት፣ መካነ ኢየሱስ፣ ከዛ አብያተ ክርስቲያናት፣ ከዛ የፍቅር ህብረት እያለ ወደ 10 አካባቢ vision አብያተ ክርስቲያናት አንድ ላይ ሆነው ሁሉም በአንድነት የሚያዘጋጁት አገር አቀፋዊ ፕሮግራም ነው። አጭር ጊዜ ነው። በእርግጥ ፕሮግራሙ የታቀደበት ጊዜ እና አሁን ያለው ሩጫ ትንሽ challenge ያደርጋል። ግን ያው ካለው አኳያ አሁን ከፊታችን ካለው ምርጫ ጋርም ተያይዞ አንደኛ ዓመት ክብረ በዓሉን ለማመስገን እግዚአብሔር ምድራችን ላይ ስላደረገው በጤናም ዙሪያ ላይ በኮቪድ ዙሪያ ላይም ስላደረገው ነገር እግዚአብሔር ለማመስገን እና እንደገና ደግሞ ከፊታችን ያለው ምርጫ ደግሞ ለጸሎት አሁንም ላሉት ለአንዳንድ ችግሮች ጸሎት ለማድረግ የታሰበ ፕሮግራም ነውና የወጣቶቹ ፕሮግራም ጊዮን ሆቴል ላይ ነው የሚካሄደው። በነጋታው እሁድ ቀን ደግሞ መጋቢት 5 አዲስ አበባ ስቴዲየም ነው የሚሆነው። እንግዲህ እዛ ላይ ከወጣቱ ፕሮግራም ላይም ዋናው ፕሮግራም ላይም መንግስት ባለስልጣኖችም የሚገኙበት አካሄድ ነው ያለው። እንግዲህ ተራርቆ የነበረ ማህበረሰብ በተለያየ አይነት ሁኔታ ውስጥ ሲታይ የነበረ ወጣት በአንድነት እንዲያመልክ እድል ማግኘቱ በአንድ መዝሙር መዘመሩ ራሱን የቻለ ለውጥ አለው። ያው የማያግባቡ የማያስማሙ የተለያዩ አይነት ነገሮች ቢኖሩም ግን ከማያግባቡን ይልቅ የሚያስማሙን ነገሮች ይበልጣሉ በሚል ነው እንግዲህ እኛ ጋም የተለያየ discussion ኦች እናደርጋለን ወጣቶችን ወክለን በአሁን ሰዓት ባለው ሁኔታ እና ጥሩ እንቅስቃሴ አለ። እንግዲህ የተሻለ ነገር ይኖራል ብለን expect እናደርጋለን እና already ዝግጅቱ almost አልቋል። እንግዲህ ከአንድ ሳምንት በኋላ ነው ቀጥታ ፕሮግራሞች የሚሆኑት። የፊታችን እሁድ፣ የፊታችን ቅዳሜ ሳምንት ነው የሚሆነው የወጣቶቹ። ከዛ ደግሞ የጠቅላላ ደግሞ ሁሉም ቤተክርስቲያንን ዘግቶ ነው መጋቢት 5 ላይ በአዲስ አበባ ስቴዲየም የሚገኘው እና ጥሩ ነው ማለት እንደ አንድ ተቋም ኢትዮጵያ ውስጥ ራሱን ችሎ ተጠሪ ያለው አካል መኖሩ በብዙ አቅጣጫ ላይ አስተዋጽኦ አለው። አብሶ በኢትዮጵያ ውስጥ ባለው እንቅስቃሴ አንዳንድ ቦታ ላይ እስከነጭራሹ ምንም አይነት ነገር ማድረግ በማይችልበት ሁኔታ ውስጥ ያለ የፕሮቴስታንት አማኝ አለና ለዛ ይሄ የ council ኡ እንቅስቃሴ እንግዲህ ጠንካራ እንቅስቃሴ ካደረገ ብዙ አስተዋጽኦ ያደርጋል። በብዙ አቅጣጫ ለምሳሌ የተለያዩ ሃይማኖቶች የተለያዩ ቦታዎችን ለማግኘት ያላቸው እድል ሰፊ ነው። የፕሮቴስታንቱ አማኝ ብዙ አይደለም። ይሄ council ኡ ደግሞ በዚህ አቅጣጫ ላይ ያው ብዙዎችን በዚህ አቅጣጫ support ሊያደርግ የሚችልበት ራሱን ችሎ እንደ ተቋም እንደ ሃይማኖት የሚቆምበት ነው። እስካሁን የነበረው እንግዲህ ከአርብቶ አደር ጋር ነበር ፍቃድ እንኳን እንወስድ የነበረው። አሁን ግን ከ council ጋር የተገናኘ ነው። Any ፍቃዶች ጠቅላላ ከእሱ ጋር የተገናኙ ናቸው እና ብዙ በ benefit ኦች አሉት። ያው እሱ ያው መንፈስ ቅዱስን ያመጣል ማለት አይደለም፣ ግን at least ህብረቱ ራሱን የቻለ የሚፈጥረው አቅም እና የሚፈጥረው ህጋዊ መብት ትልቅ አስተዋጽኦ እንዳለው ተስፋ የምናደርግበት ነው። ግን ያው ብዙ መስራት፣ ብዙ መግባባት፣ ገና ብዙ መተማመን፣ ብዙ discussion ምናምን የሚያስፈልገው አይነት እንቅስቃሴ ያለው ጥሩ ነው። እንደ ጅማሬ በግሌ ጥሩ ነው። የተለያዩ ሰው ወጣቶች ጋር እና ከተለያዩ አብያተ ክርስቲያናት ከቪዥንም ከፍቅር ጋርም ከቃለ ሕይወትም ከመካነ ኢየሱስም ካሉ ከተለያዩ ወጣቶች ጋር ነው almost እንግዲህ እኔም ተወክዬ ያለሁትኝና በዛ ውስጥ ጥሩ discussion ኦች እና ጥሩ መግባባቶች ላይ ነው ያለነው እና ጥሩ ነው እየተንቀሳቀስን ያለ ነው። መልካም ጅማሮ ነው። እንግዲህ ደግሞ ያው እግዚአብሔር ከምንም በላይ ደግሞ ያው እግዚአብሔር ይገኝበት የሚለው ትልቅ ነገር ነው ብዬ አስባለሁ። በስነ ጽሁፍ ዙሪያም እንግዲህ እያወራን ያለ ነው። እኔንም invite ካደረጉኝ አንዱ እንትን ስነ ጽሁፍ ላይ ያለውን ስለ በማንበብ ዙሪያ ላይ ያለውን አንዳንድ እንቅስቃሴዎች የተወሰነ contribute እንዳደረግ ነው። ያው ጊዜው አጭር ነው፣ ብዙ ነገሮች መዘጋጀት ባንችልም እንግዲህ የምንችለውን ነገር ለማድረግ እየተንቀሳቀስን ያለ ነው። ዛሬም እያወራን ነበር አንዳንድ ሰዎችን ገና እንትን ላይ አልደረሰም እንጂ የተለያዩ በቅናሽ የተለያዩ መጽሐፍቶችን ለወጣቶች ማቅረብ በሚቻልበት ሁኔታና የንባብን ጥቅም በተለያየ በኦዲዮ እና በ pamphlet ኦች ለ distribute ለማድረግ እቅዱና እንቅስቃሴ ላይ ነው ያለ ነው። ያው እንግዲህ ከተሳካልን አጭር ቀናቶች ነው ያሉት፣ ያንን ለማድረግ እሳቤ ውስጥ ነው ያለ ነው። ቲሸርቶችም የሚሰሩበት means ካለ ቲሸርቶች ላይም ከጥቅስ በላይ የተለያዩ ስለ ጽሁፍ፣ ስለ ንባብ የሚናገሩ ነገሮች ቢጻፉ የሚል ሀሳቦችን አቅርበን እንግዲህ እየተወያዩበት ነው። አጭር ቀን ያለው እንግዲህ እንዴት እንደሚሆን ባይታወቅም እንግዲህ ይሄኛው ላይ የተወሰነ ንቅናቄዎች ካሉ next ላይ የተሻለ ነገር እንሰራለን ብለን እናስባለን። ያን ይመስላል።
አዎ፣ በጣም ደስ የሚል ነው። እንግዲህ ሁሉም ሲጀመር ቀስ ብሎ ነው የሚጀመረው። ከዛ እየጠራ እየተስተካከለ እንዲመጣ ይሆናል ማለት ነው ጌታ ሲረዳን። እና ልህቀት አገልግሎት እንዴት እየሄደልህ ነው? እስቲ ትንሽ ስለ እሱም ብትነግረን ደስ ይለናል።
Almost አሁን ልህቀት እንግዲህ ከመንግስት ጋርም አንዳንድ ነገሮች እያወራ ያለበት ሁኔታ ነው። NGO እንደመሆኑ መጠን ከእነሱ ጋር አንዳንድ ስራዎችን ለመስራት አንዳንድ ኦፕሬሽኖችን አቅርቡ ብለውን አንዳንድ ነገሮችን እያቀረብን ያለ ነው። እንግዲህ በ material ደረጃ support ሊያደርጉን እንትኑ አላቸው፣ ጥሩ ልብ አላቸው። አሁን ካገኘናቸው ከናላ ወይም ደግሞ ትልቁ archive library ካለው ጋር እየተነጋገርን እነሱ በተለያየ ነገር support ሊያደርጉን በ material አቅጣጫ መጽሐፍቶች አቅርቦት፣ ልህቀትም ራሱ office ውስጥ ያሉ የተለያዩ መጽሐፍቶች የሌሉት መጽሐፍቶችን እነሱ support ሊያደርጉን በተለያየ አይነት እንግዲህ proposal ቀርጸን እንድናቀርብላቸው እና መጽሐፍቶችን support ሊያደርጉን ያለ ከመንግስት ጋር ያለን እንቅስቃሴ እንግዲህ ጥሩ ነው። አንዳንድ ፕሮጀክቶችንም እያሰብን የሚመለከተውን አካል ለማናገር የተለያየ ስራ እየሰራን ያለ ነው። ግን እንግዲህ ያው የ professional ኦች ብዙ busy ምናምንም ስለሆኑ ስራ ምናምንም አንዳንድ ነገሮች ትንሽ ወደኋላ እየተጎተቱ ቢሆኑም ግን ሰፋ ያለ ስራ እንደገና እስር ቤቶች ላይም ስራዎችን ለመስራት እየተንቀሳቀስን እያሰብን ያለ ነው። ያው እኛ እንግዲህ እንደ ሀሳብ ለየት አድርገን ማሰብና መስራት የፈለግነው እስከዛሬ በተለያየ አይነት ሁኔታ እስር ቤቶች ውስጥ መጽሐፍ እንትን library ዎች የተለያዩ ነገር ሲቋቋሙ፣ የተለያዩ መጽሐፍቶችንም በ church support ሲደረግ፣ የተለያየ አቅጣጫ የተለያየም አካላት support ሲያደርግ ያየንባቸው ሁኔታዎች ምናምን አሉ። እኛ ግን ከዛ ይልቅ አንድ ነገር የ assessment ለመስራት እንቅስቃሴ ማድረግ ፈልገን የድጋፍ ደብዳቤ ከመንግስት ለማግኘት የራሳችንን ደብዳቤ አርቅቀን ወደ መንግስት እንግዲህ next week ላይ ወደ መንግስት ይዘን የምንሄደው ደብዳቤ አለ። መንግስት ድጋፍ ደብዳቤ እንዲጽፍልን ከመስራታችን በፊት ያው የኢትዮጵያ የብሔር ብሔረሰቦች ሀገር የተለያዩ ቋንቋ ተናጋሪዎች እስረኞች ስላሉ እስረኞችን address ማድረግ የሚችለው ምን አይነት እስረኞች ነው ያሉት፣ በምን አይነት እድሜ ክልል ላይ ነው ያሉት፣ ምን አይነት መጽሐፍቶች ነው የሚያስፈልጉት የሚል assessment መስራት አለብን የሚል አቋም አለን። ማለት ሄዶ እዛ ቦታ ላይ የተከፈተ ብቻ ሳይሆን ትክክለኛ ጥቅም ላይ መዋል የሚችልበት፣ ሰዎች በትክክል address ማድረግ የሚችልበት አይነት መንገድ ቢሆን ጥሩ ነው ብለን እናስባለን። ከዚህ በፊት የተከፈቱ አንዳንድ ካምትኖችን library ዎችን ለማየት እድል አግኝተን ነበርና አንዳንድ ቦታዎች ላይ ያሉት library ዎች አካባቢውን ያማከሉ አይደሉም። መጽሐፍቶች አሉ። ለምሳሌ ወጣቶች ባሉበት አቅጣጫ ላይ የተለያዩ መጽሐፍቶች ማንበብ የፈለጉ ሰዎች ግን የትምህርት ብቻ የሆነበት library ዎች አሉ። አብሶ በወረዳ ዙሪያ ላይ የተከፈቱ በአብዛኛው ወጣቱን ወይም አካባቢውን ያማከሉ ናቸው ብለን አናምንም። ምክንያቱም አንዳንድ ሰው ሄዶ የፈለገውን ነገር ሊያገኝ በማይችልበት ሁኔታ፣ የፈለገበት ሰዓት ሊያገኝ በማይችልበት ሁኔታ ስላለ እንደ ልህቀት እናንብብ እንለወጥ ብለን ማንበብ ለለውጥ ከሆነ ብለን ስናስብ ያው የምናስበው ነገር መጀመሪያ assessment መስራት አለብን። ለምሳሌ ወደ ሻሸመኔ ብንሄድ ብዙ ሰው የኦሮምኛ ተናጋሪ ነው እስር ቤት ውስጥ ያሉት። ስለዚህ የኦሮምኛ መጽሐፍቶችን ማሰባሰብ እና የኦሮምኛ መጽሐፍቶችን በብዛት አድርጎ ይዞ መሄድ፣ ምክንያቱም እነሱ ያንን ማንበብ ስለሚችሉ እንደገና አእምሮ ላይ የተጻፉ፣ አስተሳሰብ ላይ የተጻፉ እንደው ለማንበብ ብቻም ሳይሆን ተለውጠው የሚወጡበትን አይነት ነገር እንዲሆን የመጽሐፍ መረጣንም ለማካሄድ ነው። እንግዲህ በእንደዚህ አይነት መልክ ነው ልህቀት ለመስራት እንቅስቃሴ ላይ ያለው ማለት ነው።
ጌታ ይባርክህ። ጌታ የተመሰገነና የተባረከ ይሁን። ለመጨረሻ ለቅዱሳን የምታስተላልፈው መልእክት፣ ያው ብዙ እንግዲህ በስነ ጽሁፍ ዙሪያ ላይ እያገለገልን ያለ ነው። ያው ማለት ብዙዎችን እየጠራን ብዙዎችንም እያሳተፍን በስነ ጽሁፍ ዙሪያ ላይ ምን ያህል ጠቃሚነት እንዳለው፣ ስነ ጽሁፍ ለመንፈሳዊ ሕይወት ብቻ ሳይሆን ለማህበራዊ ሕይወትም ደግሞ ምን አይነት አስተዋጽኦ እንዳለው ያሳየ ፕሮግራም ነው እና በሚቀጥሉት ሳምንታት ደግሞ የተለያዩ ወገኖቻችንንም ደግሞ እየጠራን ለማናገር ለመካፈል እንሻለን እና ይሄንን በአጠቃላይ እንዲያው ስናየው ምን ያህል ጠቃሚነቱ ምን ያህል እንደሆነ፣ በዚህ ዙሪያ ላይ ምን ያህል መሳተፍ እንዳለብን ብዙዎቹ የገቡ እንግዲህ ያካፍሉናል እና ይሄንን ስታይ አንተ እንግዲህ የመጨረሻ ምክርህ ምንድን ነው? ጌታ ይባርክ።
ያው እንግዲህ መጽሐፍ ቅዱስም ሲናገር የትኛውም ሰው መቼም ኢየሱስ ክርስቶስ መቼም ሞዴላችን ብለን የምንወስደው ክርስቶስን ነው። በምድር ላይ የትኛውም ፈላስፋ ክርስቶስን appreciate አድርጎት ያልፋል። ምክንያቱም በብዙ አቅጣጫ ላይ ምንም እንከን ልናወጣለት የማንችለው ጌታ ያሳየን ነገር ቢኖር የማንበብ ባህል ምን ያህል ለውጥን እንደሚያመጣ እሱ ራሱ ይሄ እንዲህ ተጽፏል እንዲህ ተጽፏል እያለ የተናገረበትን ክፍል እንመለከታለን። ስለዚህ እንደ ቅዱሳን ግዴታ ነው መጽሐፍ ቅዱስ ማንበብ፣ ምንም ጥያቄ በሌለው ሁኔታ ነውና አሁን ላይ ባለው የቅዱሳን እንቅስቃሴ ብዙ የንባብ ባህላችን እንደምናየው በጣም ብዙ ድካም የታየበት፣ ባለፈው እንደውም ፓስተር ስሜ ሲናገር በጣም በብዙ ሚሊየን የታተመ ኮፒ ምንም ሊወዳደረው ያልተቻለ ግን በቤተሰቦቹ የተከዳ ብሎ የተናገረውን ነገር ሁሌም ልረሳው አልችልም። እና ይሄኛው አሁን ለምሳሌ እኛ በዚህ እንግዲህ የ3 ወር 4 ወር ምናምን አለፈው እንቅስቃሴ። በዚህ እንቅስቃሴ ውስጥ ብዙ ሰዎች አስተያየት ይሰጣሉ፣ እንደገና ማንበብ እንዳለባቸው፣ እንደገና አንዳንዶችም ደግሞ ድንገት ገብተው እንዲህ ፕሮግራም አለ እንዴ ብለው የሚሏቸው ነገሮች አሉና ከማህበረሰብም አንጻር ያሉት እንቅስቃሴዎች እንግዲህ በአንዴ እንዲህ ነው ብለው ባይልም ብዙ ሰዎች እየተጠቀሙበት እንደሆነና የተለያዩ ሰዎችም share እያደረጉት ብዙ ሰዎች እየተጠቀሙበት እንደሆነ እረዳለሁ። እንግዲህ ጸሐፊዎችም ብዙ ጊዜያቸውን ወስደው ጊዜ ወስደው ከብዙ ነገር አድርገው እዚህ ቦታ ላይ መጥተው ብዙ ነገሮችን ሲያወሩ ብዙ የሰሙ ደግሞ በዚህ አቅጣጫ ላይ አብሮ መስራት የሚችሉ፣ አብሮ መንቀሳቀስ የሚችሉ ብዙ ሰዎች እንዳሉ ታሳቢ ያደርጋሉ። ያው አንድ ነገር በአንድ ጊዜ ብቅ ባይልም እንግዲህ በልባቸው ያለ በምን አቅጣጫ ላይ መዘርጋት እንዳለባቸው እያሰቡ ያሉ ማህበረሰቦች እንዳሉ እረዳለሁ። በማህበረሰቡ ዙሪያ ላይ ደግሞ ጥሩ እንቅስቃሴ እንዳለ ተስፋ አደርጋለሁ። ብዙ ሰዎች ለማንበብ የተነሳሱበት ጥሩ እንቅስቃሴ አሁን አሁን ላይ ኢትዮጵያ ውስጥ ከምናየው እንቅስቃሴ አኳያ ብዙም መጽሐፍ ሻጮች እየበዙ ነው ያሉት እና የሆነ የማንበብ እንቅስቃሴ እንዳለ እየተረዳን ያለ ነው። ምን ያህል ክርስቲያን community ው በዚህ አቅጣጫ ላይ እየተንቀሳቀሰ ነው ራሱን የቻለ ጥያቄ ቢሆንም የ secular ኡ ዓለም ላይ ግን ለምሳሌ ከጎተራ ተነስተህ እኔ ቢሮ ወደ 30 ደቂቃ ምናምን እስከምትሄድ በትንሹ 10 15 መጽሐፍ ሻጭ በጋሪ እየገፋ መንገድ ላይ ትመለከታለህ። እና ሁሉ መጽሐፍ ሻጭ የበዛው የሆነ አንድ የንባብ እንቅስቃሴ እንዳለ የሚያሳይ ነው። ከዚህ አንጻር ቤተክርስቲያን ፈጥና ማህበረሰቧን መቀስቀስ ካልቻለች በሌላ ጽሁፍ ተጽዕኖ ስር የሚወድቅ ወጣት ነው የምናተርፈው ብዬ አስባለሁ። አሁን ይህን እንቅስቃሴ አይታ በዚህ እንቅስቃሴ ውስጥ ያሉትን ይህን ፕሮግራም እንደገና ጸሐፊዎችን አጠገባቸው ያሉትን የቸርቾቻቸው ውስጥ ያሉትን ጸሐፊዎች በማበረታታት የተሻለውን መጽሐፍ እንዲመርጡ ማድረግ ካልቻለ ለብዙ ወጣቶችም ጥፋት የሚሆኑ መጽሐፍቶች በአሁኑ ሰዓት ገበያ ላይ አሉ። ለነ ኦሾ አይነት መጽሐፍቶች፣ ፍልስፍና ብዙ መጽሐፍቶች፣ የተለያዩ መጽሐፍቶች አሉ እና ወጣቱ አሁን እነሱን easily ከመንገድ ላይ ከጎዳና ላይ እያገኛቸው ያለበት ሁኔታ ነው። ብዙ መጽሐፍቶች በ30 ብር ምናምን መንገድ ላይ የሚሸጡበት ሁኔታ እየተፈጠረ ነው ያለው እና የሆነ ማህበረሰብ ለማንበብ እየተንቀሳቀሰ ባለበት በዚህ ሁኔታ ላይ ቤተክርስቲያን ተነስታ ለማህበረሰቡ ወይም ደግሞ ለምዕመኖቿ ወይም ደግሞ ለወጣቱ የተሻለ የተለያዩ መጽሐፍቶችን ልታቀርብ የምትችልበት መንገድ ፈጥራ የሚያነቡበትን ነገር መፍጠር ካልቻለች በዓለም ጽሁፎች ወይም ደግሞ በዓለም ፍልስፍናዎች ብዙ ወጣቶች የሚዋጡበት ሁኔታ እየተፈጠረ ያለበትም ሁኔታ በዚህ መሀል አለ። አሁን አንዳንድ ክርስቲያኖች ለምሳሌ መንፈሳዊ መጽሐፍት ከነጭራሹ ማንበብ አንፈልግም የሚሉም ሰው ልጆች አጋጥመውኛል። ስለዚህ ወደ ምን እየሄድን ነው ሲባል የሚሻለውን ነገር ካላሳየናቸው ያው ሰው ባገኘው ነገር ነው እንግዲህ የራበው ሰው ምግብ እንደማይመርጥ የራበው አእምሮ ያገኘውን ነገር አንብቦ ነገና ከነገ ወዲያ ለቤተክርስቲያንም ጥሩ ያልሆነ image የሚፈጥሩ ትውልዶችን ልንፈጥር እንችላለን እና በዚህ አጋጣሚ የሚመለከቱ የቤተክርስቲያን መሪዎች፣ አገልጋዮች ፈጥነው ለትውልዳቸው ጥሩ ነው ብለው የሚጠቅም መጽሐፍ ነው የሚሉትን ጥቆማ ቢያደርጉላቸውና እንዲያነቡ ቢያደርጉላቸው በተለያየ discount መጽሐፍቶችን ቢያቀርቡላቸው ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ያለው move ትንሽ ያው እንግዲህ በየቀኑ ስለማገኝም ጸሐፊዎችንም መጽሐፍ የሚሸጡትንም ብዙ ደንበኞች ስላሉኝ መንገድ ላይ እየገፉ የሚሄዱ መጽሐፍ እንዲህ መጽሐፍ ወጣ ምናምን ስለሚሉኝም ስለማይም ያለው እንቅስቃሴ ጥሩ ነው። ግን selective ደግሞ ካልሆነን ሰው ያነበበው ነገር ሌላ ነገር ውስጥ ሊከተው እንደሚችል ያው እኔ ይሄን መናገር አይጠበቅብኝም። አብሶ specially የምንኖርበት ሀገር ላይ አንተ ስላለክ ምን አይነት ትውልድ እንዳፈራችሁ ምን አይነት መጽሐፍ አንብቦ እንደ ሄደ ያው ትረዱታላችሁ ብዬ አስባለሁ እና እዚህ ጋር ቅዱሳን ሊነቃ ይገባል ብዬ አስባለሁ። እንደ መንቂያ ደውል ሆኖ ለቅዱሳኑ ቢነቃ Christians family ም ለልጆቹ የተሻለ የተሻለ መጽሐፍቶችን መግዛት ካልቻለ አሁን በየበሩ ላይ እየመጡ ያሉ መጽሐፍቶች ብዙ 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 መጽሐፍቶች በየመንገዱ እየመጡ ስላሉ ወጣቱም እየገዛ ስለሚያነብ ሌላ ደግሞ የተጣመመ ነገር ደግሞ እንዳናገኝም ያስፈራኛል ማለት ነው። ስለዚህ ይህንን ፕሮግራም የሚመለከቱ ሰዎች ተኮር ወጣቱ ላይ ተኮር አድርገው አብሶ ክርስቲያን ማህበረሰብ ላይ selective እንዲሆንና መጽሐፍቶችን እንትን ቢል ጥሩ ነው ብዬ አስባለሁ።
ጌታ ይባርክህ። በይበልጥ ደግሞ ቤተ እምነቶች ከ council ኡ ጋር አብረው ሆነው እንደዚህ አይነቶቹን ነገሮች አንተን ጠርተው በዚህ ጉዳዮች ላይ ቀዳዳ እንዳለ፣ መደረግ ያለበት ነገር እንዳለ በመረዳት ያደረጉት ነገር ትልቅ ነገር ነው። በጣም ትልቅ ነገር ነው ይመስለኛል። ብዙ ጊዜ እንደዚህ አይነቱ እድል በአንዳንድ ቤተ እምነቶች ላይ አይገኝም እና እንዲሁም እንግዲህ እኔ እናንተ እንደሰማ ነው አባቶች እዚህ ቁጭ ብለው እንዳወሩን ብዙ ቤተ እምነቶች መጽሐፍ እንኳን ይዘው ሲሄዱላቸው ያ መጽሐፍ ለማስተዋወቅ እንኳን ግራ የሚያጋባ መልስ ነው የሚያገኙት አይደለ? ያው የሰማ ነው ይሄ ነውና I think ይሄ መቀየር አለበት።
ይሄ በጣም መስተካከል ያለበት ነገር ነውና probably እግዚአብሔር እንግዲህ ቢረዳቸው council ኡ ብዙ ወጣቶችን ለመድረስ፣ ብዙ አባቶችን እናቶችን ለመድረስ በስነ ጽሁፍ ዙሪያ ላይ፣ በአስተምህሮ ዙሪያ ላይ እንግዲህ ትልቅ ጥረት ማድረግ ጅማሬው ከሆነ ትልቅ ነገር ነው። ደስ የሚልም ነገር ነው ይመስለኛል ባልሳሳት፣ አይደል?
አዎ፣ ያው ማለት ምክንያቱም ምንድን ነው፣ ያው አሁን ጥሩነቱ ምንድን ነው፣ አሁን በዚህ አጋጣሚ አሁን ያለው ወጣት ከዚህም በኋላ ባለው ሁኔታ ለመገናኘት ነው እንግዲህ ያሰብን ያለ ነው እና የተሻለ ነገር ወደፊት መስራት ሰፊው ወደ ትውልዱም ገብቶ ለመስራት ትልቅ እድል ነው ብዬ አስባለሁ። እና እንዳልከው በስነ ጽሁፍ ዙሪያ ላይ ብዙ እኛ ሀገር ላይ ያው ባለፈው እነ ፓስተር ትኩም ነግረውናል። ብዙዎቹ ብዙ ፓስተሮች እነ ፓስተር ምራይም ሁሉም ነግረውናል። ድንገት ያ ችግር በሂደት ይቀረፋል ብዬ አስባለሁ። ከባድ ነው። ምክንያቱም trend ኡ ትንሽ አንዳንድ ጊዜ ከለመድከው ነገር መውጣት ይከብዳል ብዬ አስባለሁ እና ኢትዮጵያኖችና እስራኤሎች እናስቸግራለን መሰል፣ የያዝነውን ነገር መልቀቅ አንወድም መሰለኝ። አንዳንዴ እንደዚህ አይነት ባህሪዎች አሉብን እና ግን የማይለወጥ ነገር የለም። ያው መቆም፣ ጸንቶ መቆምና ነገሩ ላይ አተኩሮ መስራት ከተቻለ የማይለወጥ ነገር የለም። አሁን ያለው ነገር ምንድነው? At least መሰማማት መቻላችን፣ አንድ ላይ ለመነጋገር እድል መገኘቱ፣ ለማውራት እድል ማግኘቱ፣ at least ሀሳብህን የሚሰማ ሰው ካለ ሀሳብ ቀስ እያለ ሰርጾ ነገ የተሻለ ነገር ይኖራል ብዬ አስባለሁ። እና maybe ድንገት አሁን ያለው council ወደፊት በደንብ መጠናከር ከቻለ ብዙ ቦታዎች ላይ በራሱ እኮ ብዙ library ዎችን ለትውልዱ መክፈት እና ለሀገር በረከት የሚሆንበትን መንገድ እድል ነው ብዬ አስባለሁ። እንደ ኢትዮጵያ እንደ አንድ ተቋም ብዙ የማንበቢያ ስፍራዎችን ለትውልዱ ማዘጋጀት ይችላል። ያው እኛ የተወሰኑ ሰዎች እያነበቡ የሚሄዱበት ዘመን የሚያበቃበትም ዘመን እየመጣ ነው ብዬ ስለማስብ ማለት ነው። እና ጥሩ እንቅስቃሴ አለ። እንድንነጋገር እድል ስላለ መነጋገር ከቻልን ደግሞ መስማማት እና መግባባትና መቀባበል እንችላለን ብዬ አስባለሁ። እስከዛሬ የነበረው ነገር አለመስማማት፣ አለመደማመጥ፣ አለመነጋገር ነው። አሁን ግን መደማመጥ፣ መሰማማት፣ መነጋገር ተችሏል። አለመስማማት እኮ ከተነጋግሮ ከሆነ ችግር የለም። ያልተስማሙበትን ነገር ለመስማማት ሌላ ሀሳብ ማምጣት ይቻላል። አለመነጋገር ነበር። አሁን ግን መነጋገር ስላለ ሀሳቦች እየፈሰሱ ስለሆነ እንደገና ደግሞ ተወክለው የመጡ ወጣቶች ደግሞ ልበሰፊዎችም ስለሆኑ አሁን ለምሳሌ approach አድርገው የወሰዱኝ የ council የጠራቸው council ኡ approach አድርጎ የጠራቸው የወጣት መሪዎች እኔም ደግሞ እነሱ ናቸው እንግዲህ approach አድርገው የወሰዱኝ እና ልበሰፊዎች ስለሆኑ ትውልዱ ላይ መሰራት እንዳለበት የትውልድ ሸክም ስላለባቸው ነው እንዲህ አይነት ሀሳቦችም ወጣቱ ጋር ቢገቡ ቢሰርጹ የሚል ሀሳቦችን ይዘው የመጡትና ወደፊት የተሻለ ነገሮች ይኖራሉ። ምንም ጥያቄ የለኝም። ከዚህ በፊት እንደነበረው አይሆንም፣ አሁንም እንዳለ አይሆንም። ነገ ግን የተሻለ ነገር ይፈጠራል። የተሻለ ሀሳብ እና የተሻለ ሀሳብ ያለው ሰው የሚሰማበትና የተሻለ ህይወት ያለው ሰው የሚያሸንፍበት አካሄድ ይኖራል። ያው ችግር ሁሌም ይኖራል። ወደፊትም ምድር ላይ እስካለን ድረስ ችግሮች ይኖራሉ። ግን የተሻለ ነገር ከፊት ለፊት ሊኖር እንዲችላልና ጥሩ ነው። እኔ አሁን ላይ ጥሩ ነው፣ መስማማት ችለናል ብዬ አስባለሁ።
ጌታ ይባርክ። አንዳንዱንም ፕሮግራሞች ለማየት እድል አጋጥሞኝ ነበረ፣ ለመስማትና ለማየት፣ እና የኮንስሉ ራዕይ ከኢትዮጵያ ባሻገርም በአፍሪካና በዓለም ዙሪያ ለመሄድ በጣም እየተጋ እንደሆነ ሰምቻለሁ እዛ ላይ። እና በዚህ ምክንያት እንግዲህ ዲያስፖራውንም የሚነካ ይሆናል ብዬ ተስፋ አደርጋለሁ። ጌታ ይባርካቸው።
አዎ ትልቅ ነው። Normally እንግዲህ እየታሰበ ያለው ሀሳብ አንዳንድ ጊዜ እንግዲህ አንድ ሀገር ላይ ትልቅ ሀሳብ ከመሪዎች ሲወጣ ከዛ በኋላ ወዳለው ወደ ሌላውም ሲሄድ ብዙ ነገሮች ይወጣሉ እና አንዳንድ ጊዜ ባለራዕይ መሪዎች ሲነሱ ከታችም ያሉት የማየት እድላቸው እንደሚቻል ያሉ ብዬ አስባለሁ። እና በዚህ አጋጣሚ አሁን ለምሳሌ በዚህ ዓመት ላይ ወደ 6 ቢሊዮን ችግኝ ይተከላል እና 1 ቢሊዮን ችግኝ ለጎረቤት ሀገር ነው የሚሰጠው የሚል እንግዲህ ከ prime minister ሰምተናል። ስለዚህ almost ወደ አፍሪካ መሄድ ችሏል ማለት ነው ችግኙ ከኢትዮጵያ አልፎ ማለት ነው። ይሄ እንግዲህ ራሱን የቻለ አንድ ትልቅ እይታ ነው። እኔ በራሴ ትልቅ እይታ ነው የማየው። ለሀገር መሪ ትልቅ ነገር ማየት ሲችል ከስር ያለም ሰው ትላልቅ ነገር ማየት ይችላል። ሁሌም መሪ ነው ማየት የሚችለው። ስለዚህ በተለያየ አቅጣጫ ላይ አሁን የምንሰማቸው ነገሮች ከኢትዮጵያ ያለፈ አፍሪካ ላይ ከአፍሪካም ያለፈ ነገሮችን ለመስራት በተለያየ አቅጣጫ ላይ ያሉት እንቅስቃሴዎች ጥሩ ናቸው።
Council ኡም አሁን ከሚያስባቸው ሀሳቦች እንዲህ አይነት ሀሳቦችን እያስበን ያለው። ባለፈው ማየት ከሆነ ነጋሽ ጌታቸው የአፍሪካን ወደዚህ ለማምጣት ትልቅ 3000 ካሬ ሜትር እንደተቀበሉና እንቅስቃሴ ላይ እንዳሉ እንመለከታለን። እና አንዳንድ season ሲመጣ ያው season ኡ ራሱ ያስገድዳል ብዬ አስባለሁ። ሀሳቡንም ነገሩንም ወደ ውስጥና የአሁን ያለው council በእንደዚህ አይነት ጥሩ መሄድ ከቻለ፣ ከታችም ያለው ጥሩ ነገር መሄድ ከቻለ፣ ነገና ከነገ ወዲያ የአፍሪካ ወጣቶችን መሰብሰብ የሚቻልበትን አካሄድ አፍሪካ ላይ ሄዶ የተለያዩ ሀሳቦችን ለማድረግ ሰፊና ትልቅ ነገሮች ይዘዋል። ስለዚህ የኛው እንቅስቃሴ ደግሞ ሙሉ ስለሆነ ዲያስፖራውን ማህበረሰብ የሚያማክል እና ዲያስፖራውን ማህበረሰብ እንግዲህ በተለያየ አይነት ቦታ ላይ ተበታትኖ ያለውንም ወደ አንድነት ማምጣት የሚችልበትን አካሄድ እንደሚኖር አስባለሁ። አሁን ዱባይ ላይ ለምሳሌ አላቸው council ኡን represent የሚያደርጉ እንደዚህ አይነት ነገሮች create እየተደረጉ ነው ያሉት እና በየቦታው የተሻሉ ነገሮች እንግዲህ ከፊት ይኖራሉ ብለን እናስባለን። ያው እዚህ ውስጥ ሲሆን እንግዲህ ችግር አይኖርም የሚል ነገር አይኖረንም፣ ግን ከችግሩ በላይ የሚሰራው ስራ ትልቅ ነው ብለን እናምናለን።
አዎ፣ ይቺ ችግር አይለንም የሚለውን ሀሳቦች ያው balance ለማድረግ ብዙ ተጠቅመህባቸዋል እና I think የኢትዮጵያውያን አመለካከት ብዙ ጊዜ እንግዲህ ቅድም እያወራን ነበር ከፓስተር ያሬድም ጋር፣ የብሉይ ኪዳኑን አሰራር ወደ አዲስ ኪዳን አምጥተን ልክ ሙሴ ሕዝቡን አውጥቶ ቀይ ባህርን ከፍሎ እንደወሰዳቸው redeemer ነው የምንፈልገው። Redeemers ማለት አዳኝ፣ በቃ ወስዶ የሚጥል ያ ማለት አይደለም። የአካል ስራ ነው የሚሰራው ማለት ነው። ያ ማለት ምንድን ነው? ሁሉም የራሱን ድርሻ ይወጣል ማለት ነው። እና አንድ ነገር አንድ ሰው ከሰራ፣ አንድ ተቋም አንድ ነገር ከሰራ፣ ሌላው ደግሞ ሌላውን ነገር ይሰራል ማለት ነው። እና በስነ ጽሁፍ እንኳን ሁሉ ሰው አንድ መጽሐፍ አይጽፍም እና ሁላችን ያለንን ድርሻ ከተወጣን፣ በዛ ተቋም ውስጥ ጥሩና መልካም የሆኑ ነገሮችን ካየን ያንን እያሳደግን መሄድ ነው ማለት ነው። እንደዚሁ ነው። በልህቀትም ብንሄድ በእኛም ministry ብትመጡ እንዲያው ሁሉን ነገር እኛ ማድረግ አንችልም። ሁሉን ነገር እከሌም ማድረግ አይችልም። ሁሉም ቤተ እምነቶች ሁሉም ማድረግ አይችሉም። የአካል ስራ ነው የምንሰራው። Redeemer ኣችን አንድ ነው፣ ክርስቶስ ኢየሱስ ይባላል። እሱ ነው ሁሉም በሁሉ የያዘ፣ ሁሉም በስልጣኑ ቃል ደግፎ የያዘ እሱ ነው። እኛ ግን አካሎች ናችን እና ያንን ያለንን ድርሻ በማህበራዊ ጉዳይ ላይ እንደዚሁ ደግሞ በኢኮኖሚ፣ በፖለቲካው ይህንን አይነት አስተዋጽኦ ለማድረግ ሁላችን እንነሳ። ጌታ የተባረከና የተመሰገነ ይሁን። ጌታ እንግዲህ የሚቀጥለው ሳምንት ከረዳን እንደዚሁ እንገናኛለን። ሌላው ባሻገር ደግሞ አቶ ጌታቸው የኔትወርክ ችግር አጋጥሟቸው ነው የቀሩት። እዛ አካባቢ ያለው አጠቃላይ ኔትወርክ ችግር አለው ተብሎ በቴሌ ስለተነገራቸው ያን fix ለማድረግ ያው ስፍራውን በአጠቃላይ እየሰሩ ነው ያሉት። ይሄ ነው። ሌሎችም ወገኖቻችንን ጌታ ቢፈቅድ እንግዲህ አቅምና ጉልበት ጸጋ እንደሰጠን ይዘን እንቀርባለን። ያለውን ሀሳቦችና መረዳቶች እናቀርባለን እና ጌታ ያክብርልኝ። ደህና ሰንብቱ እንላለን። ጌታ የተመሰገነ ይሁን። ጌታ ይባርክህ። አሜን፣
ተባረክ ተባረክ። እሺ፣ አሜን።
አሜን፣ አሜን፣ አሜን።
እሺ።